1905 ዘመኑ በሙሉ እንደ ጎርጎሪያኑ አቆጣጠር ነው። ቶኪዮ ጃፓን ላይ ተጠንስሶ በስድስተኛ ዓመቱ በ1911 ውቻንግ ሁቤ ላይ የተቀጣጠለው አመፅ ለዘመናዊቱ ቻይና ትልቅ መሰረት መጣሉ አላነጋገረም። በቃለ ነቢብ ወይም በይፋ አንድ፣ በገቢር ግን ሁለት ያውም ተቃራኒ ስርዓት የሚያራምዱት ትልቂቱ ኮሚኒስታዊቱ ህዝባዊት ሪፐብሊክ ቻይናና ራሷን የቻይና ሪፐብሊክ ብላ የምትጠራው ትንሽ ደሴት ታይዋን አመፁ የተቀጣጠለበትን 110ኛ ዓመት እኩል አከበሩት። ቅዳሜ። ትንኝም ለሆዷ ዝሆንም ለሆዱ ውሃን ጠጣ ብለው ወደ ወንዝ ወረዱ እንዳለው ባለቅኔው ይሆን ይሆን? ሆነም አልሆነ የታላቁ ህዝባዊ አመፅ ታላቅ ክብረ በዓል የቤጂንግና የታይፔ ጠብ ታላቅ ንረት ማንጸባረቂያ መሆኑ ነው ዚቁ። በዓሉ መነሻ፣ የአመፁ እንዴትነት ማጣቀሻ፣ የሁለቱ ዛቻ አጸፋ ዛቻና የጀርባው ምንነት መድረሻችን ነው። ላፍታም አብራችሁን ቆዩ። የቻይናና የታይዋን ግዛቶችን ከሚገምሰው የባህር ወሽመጥ ግራ ቀኝ የተመሰረቱት የበዓል አዘጋጅ ኮሚቴ መሪዎች በዓሉን በድምቀት ግን በየፊናቸው ለማክበር ቤጂንግና ታይፔ ላይ ጠብ እርግፍ በሚሉበት ሰሞን የቻይና ምርጥ ዘመናዊ ተዋጊ ጀቶች ባህሩን እያቋረጡ ታይዋን ሰማይ አጠገብ ያጉረመርሙ ነበረ። የታይዋን ባለስልጣናት እንዳስታወቁት በዓሉ ከመከበሩ በፊት በነበረው አንድ ሳምንት ውስጥ ብቻ የኒኩሌር ቦምብ መሸከም የሚችሉ አውሮፕላኖችን ጨምሮ የቻይና ተዋጊ ጀቶች 148 ጊዜ ታይዋን አየር አጠገብ ሲያናፍሩ ነበረ። አብዛኞቹ አውሮፕላኖች የታይዋን የአየር መከላከያ ቀጠና የሚቆጣጠረውን አካባቢ ደፍረዋል። እንደ ባለስልጣናቱ መግለጫ የታይዋን የጦር ጀቶች የቻይና ጠላቶቻቸውን በረራ ለማቋረጥ በተደጋጋሚ መብረራቸውም ተዘግቧል። ይሁንና የቻይና ህዝባዊ ነፃ አውጪ ጦርን እርምጃ ታይዋንና ዩናይትድ ስቴትስ በተደጋጋሚ ከማውገዛቸው በቀር የታይዋንም ሆነ በአካባቢው የሰፈረው የዩናይትድ ስቴትስ ጦር የቻይናን ጦር በኃይል ለመጋፈጥ አልቃጡም። የታይዋን ፕሬዚደንት ወይዘሮ ጻይ ኤንግዌን ባለፈው ቅዳሜ እንዳሉት ግን አየር ኃይላቸው የደሴቲቱን አየር ክልል አያስደፍርም።
የአየር ኃይል ተዋጊ ጀቶቻችን የአየር ክልላችንን ሙሉ በሙሉ ሲያስከብሩ እናያለን። የአየር ክልላችን አደጋ በተቃጣበት ቁጥር ፓይለቶቻችን ፈጥነው እየበረሩ የአየር ክልላችንን ደህንነት ያስከብራሉ።
ፕሬዚደንት ጻይ የሚመኩበት አየር ኃይል በአብዛኛው ከዩናይትድ ስቴትስ የሸመተና የቃረማቸውን ዘመናዊ ጀቶች የታጠቀ 80 ሺህ አባላት አሉት። ከአውሮፕላን ተሸካሚ መርከቦች እስከ ኒኩሌር ቦምብ ጣይ ጀቶች፣ ከድምፅ አልባ ተዋጊዎች እስከ ድሮን በራሪዎችን የታጠቀው የቻይና አየር ኃይል በሰው ኃይል ብዛት ከዓለም ተወዳዳሪ የለውም። የታይዋንንማ በ5 እጥፍ ሊበልጥ ጥቂት ነው የሚቀረው። ከታይዋን አጠቃላይ ጦር ብዛትም ይበልጣል፣ ከ395 ሺህ በላይ። በአጠቃላይ የጦር ኃይል ብዛትም በዚች ምድር ቻይናን የሚስተካከል ሀገር የለም። 2.2 ሚሊዮን መደበኛ ጦር፣ 1.2 ሚሊዮን ተጠባባቂ ጦር ኃይል አላት። ታይዋን ያላት አጠቃላይ ጦር ኃይል ብዛት 290 ሺህ ነው። በአጠቃላይ ሕዝብ ብዛት፣ በምጣኔ ሀብት አቅም፣ በቴክኖሎጂ እድገትም ቻይናና አፈንጋጭ የምትላት ግዛቷ ታይዋን ጨርሶ አይመጣጠኑም። ይሁንና ታይዋን ከዋናዋ የቻይና ግዛት ካፈነገጠችበት ከ1949 ጀምሮ እስካሁን የተፈራረቁት የቻይና መሪዎች ትንሽቱ ደሴት ጨርሶ እንዳትወበራ በዲፕሎማሲ ቆንጠጥ ገለል፣ በጦር ኃይል ደግሞ ጠጋ ጫን ከማድረግ አልፈው በኃይል ሊያስገብሯት አልሞከሩም። ፕሬዚደንት ሺ ጂንፒንግም አየር ኃይላቸውን ታይዋን ድንበር ጥግ ቢያዘምቱም ባለፈው ቅዳሜ ባደረጉት ንግግር ነባሩ የቻይና መርህ አይታጠፍም ነው ያሉት።
以和平方式实现祖国统一，最符合
ብሔራዊ ዳግም ውልደት የታይዋን ወገኖቻችን ጨምሮ ለመላው የቻይና ሕዝብ በጣም ጠቃሚ ነው። ሰላማዊ ውህደትን የሚያራምደውን መሰረታዊ መርሃችንን እናከብራለን። ከ1992 ጀምሮ መግባባት የደረሰበትን የአንድ ሀገር ሁለት ስርዓት ደንብ እንጠብቃለን። በባህር ማዶ ለማዶ ሰላማዊ ግንኙነት ለማዳበር እንጥራለን።
和平发展。
የህዝባዊት ቻይና ገዢዎች ጠንካራ ኃይል፣ ብዛትና ሀብትን በቀጥታ ጥቅማቸውን እንደ ማስከበሪያ ወይም እንደ ዋነኛ መሳሪያ እንዳይጠቀሙ እንደ ምክንያት የሚጠቀሱት ብዙ ናቸው። ታይዋን ከዋናዋ ቻይና ከተገነጠለች ከ1949 ጀምሮ በእስያ የዩናይትድ ስቴትስ 51ኛ ግዛት የሆነች ያክል ከዋሽንግተን የሚቆረጥ የሚንቆረቆርላት ሁለንተናዊ ድጋፍ መቀጠሉ አንዱ ምናልባትም ቀዳሚው ነው። ታይዋን ከዋሽንግተንና በዋሽንግተን በኩል ከምዕራብ አውሮጳ ከምታገኘው ድጋፍ በተጨማሪ ከጃፓን እስከ አውስትሬሊያ፣ ከደቡብ ኮሪያ እስከ ህንድ የሚገኙት የዩናይትድ ስቴትስ ታማኝ ሀገራት የቻይና ጠላቶች፣ በውጤቱም የታይዋን ረዳቶች ናቸው። ኢምፔሪያሊዝም የወረቀት ላይ ነብር ነው የሚለው የሊቀመንበር ማኦ ዜዱንግ ድንቅ መርህም ሲገለበጥ የቻይናን ኃይልና ጉልበትን ሊጠቁም እንደሚችል የማኦ ተከታዮች አጢነውት ሊሆን ይችላል። ሌላው ምክንያት ግን የቻይና ፖለቲካዊ ስርዓት መረጋጋት፣ የምጣኔ ሀብቷ ፈጣን እድገትና ወታደራዊ ጡንቻዋ መፈርጠም ቤጂንጎች አንድም ጥይት ሳያጮሁ ማካዋን ከፖርቱጋል፣ ሆንግ ኮንግን ከብሪታንያ እንዲረከቡ ስለረዳቸው ታይዋንም የጊዜ ጉዳይ እንጂ ወደ እናት ሀገሯ መመለሷ አይቀርም ብለው እንዲያምኑ ምክንያት ሳይሆን አልቀረም። ያም ሆኖ የታይፔ መሪዎች ከዩናይትድ ስቴትስና ከተከታዮቿ በሚያገኙት ሁለንተናዊ ድጋፍ ተደፋፍረው የለየለት ነፃነት እንዳያውጁ ቤጂንጎች ከማስጠንቀቅ ተዘናግተው አያውቁም። በቀደም ደገሙት።
中华民族迎来了从站起来
የቻይና ሕዝብ ታላቅ እምርታ አሳይቷል። በሁለት እግሩ ከመቆም ሀብታምና ጠንካራ እስከ መሆን ደርሷል። የቻይና ሕዝብ የዳግም ታላቅነት ጉዞ ከማይቀለበስበት ደረጃ ደርሷል። ታይዋን ዳግም ከቻይና እንዳትዋሃድ ትልቅ እንቅፋትና ለዳግም ታላቅነት ድል ደንቃራ የሆነው ግን ታይዋን ውስጥ የሚታየው የነጻነትና የተገንጣይነት ስሜት ነው።
严重隐患。
የሺ ጂንፒንግ መልእክት በታይዋን መሪዎች ዘንድ ያው እንደተጠበቀው እንደ ጫናና ማስፈራሪያ ነው የታየው። የፕሬዝደንት ጻይ ኢንግ ዌን አጸፋም ለሚደረግብን ግፊት አናጎበድድም የሚል ነበረ።
我们不会冒进，但绝对不要认为
በድጋሚ ማረጋገጥ የምፈልገው በጥድፊያ የምናደርገው ነገር የለም። የታይዋን ሕዝብ ለሚደረግበት ጫና ያጎበድዳል የሚል የተሳሳተ ግንዛቤ እንዳይኖር ማሳሰብ እፈልጋለሁ። ቻይና በዘረጋችልን ጎዳና እንድንጓዝ የሚያስገድደን እንደሌለ ለማረጋገጥ ብሔራዊ መከላከያ ኃይላችንን ማጠናከርና ራሳችንን መከላከል በጽናት መቆም አለብን።
1300万人的主权。
ከራስ ወገን ራስን መከላከል። በ1905 ጃፓን ቶኪዮ የነበሩት ዶክተር ያት ሴን ሶንግ ጂኦንና ብጤዎቻቸው ያኔውን የቂንግ ንጉሳዊ አገዛዝ የሚቃወም ማህበር በህቡዕ ሲመሰርቱ ህዝቡን ከራሱ ገዢዎች ግፍ ለመከላከል የሚል ምክንያት ነበር የሰጡት። በቻይንኛው ቱንግ ሜንግ ሁ ይባል የነበረው ማህበር አንዳንዴ የቻይኖች ህብረት፣ ሌላ ጊዜ የቻይና ሊግ፣ ደግሞ ሌላ ጊዜ የቻይና አብዮታውያን ህብረት እየተባለ ይተረጎምም ነበረ። ከስሙ ጀምሮ ቅጥ የሌለው ይመስል የነበረው ማህበር ሩቅ መጓዙን የሩቆቹ ቀርተው ማህበሩ እንዲደራጅ የደገፉት ጃፓኖች ራሳቸውም ይጠራጠሩት ነበረ። ይሁንና የማህበሩ መስራቾች ከ6 ዓመት በኋላ ጥቅምት 10 1911 ውቻንግ ሁባይ ግዛት ያቀጣጠሉት የነፍጥ አመፅ የ6 ዓመቱን ህፃን ንጉሠ ነገሥት ፑይን የሚመሩትን ንጉሳዊ አገዛዝ መንቅሮ ለመጣል አንድ ዓመት ብቻ ነበር የፈጀበት። አመፁ የቻይናን የእስከዚያ ዘመን ፖለቲካዊ ስርዓት ሙሉ በሙሉ ነው የለወጠው። ሺጂንፒንግ የትክክለኛ ዲሞክራሲያዊ አብዮት ጅምር አሉት በቀደም።
1911年10月10日，武昌城头
ጥቅምት 1911 ውቻንግ ላይ የተተኮሰችው የጥይት ድምፅ በዘመናዊ ቻይና የትክክለኛ ዴሞክራሲ ስርዓት ብስራት ነበረች። 1911 ህዝባችን ለዳግም ትንሣኤ በሚያደርገው ጉዞ እንደ ታላቅ መለያ ማማ ይታያል።
ንጉሱን ስልጣን እንዲለቁ ያስገደደው ማህበር እንዲመሰረት ድጋፍ ያደረገችው ጃፓን ንጉሱ ከስልጣን ከወረዱ በኋላ የንጉሱ ዋና ደጋፊ ሆና አረፈችው። ጃፓን የ1911 አብዮተኞች የመሰረቷትን ሪፐብሊካዊት ቻይናን በ1932 ወራ ማንቹሪያ የተባለውን ግዛት ስትቆጣጠርም እኒያን ከርታታ ንጉሰ ነገስት እንደ አሻንጉሊት ከዙፋን አስቀምጣቸው ነበረ። የቻይና ኮሚኒስቶች በ1949 ቤጂንግን ሲቆጣጠሩ ወደ ታይዋን የሸሹት የሀገሪቱ ገዢዎች፣ በ1905 ጃፓን የተደራጁት፣ በ1911 በንጉሳዊው አገዛዝ ላይ ህዝብ ያሳመጹት፣ በ1932 ጃፓን የሾመቻቸውን ንጉሳዊ አገዛዝ የሚቃወሙ ፖለቲከኞችን አስተሳሰብና መርህ እንጋራለን የሚሉ ፖለቲከኞች ነበሩ። ቺያንግ ካይ ሼክ የሚመሯቸው ኃይላት ከኮሚኒስቶቹ ጋር ውጊያ ከገጠሙበት ጊዜ ጀምሮ የዩናይትድ ስቴትስ ድጋፍ ተለይቷቸው አያውቅም። ታይዋን ሸምቀው በ1950ዎቹ ዳግም ቻይናን ለመውረር ሲዘጋጁም በሁለተኛው የዓለም ጦርነት ፍጻሜ ከትቢያ ተቀይጣ የነበረችው የጃፓን ድጋፍ ይደርስላቸው